ክብር ለእግዚአብሔር ይሁን። ዛሬም የምናነበው የመጽሐፍ ቅዱስ ክፍል ሐዋርያት ሥራ ምዕራፍ 4 ከቁጥር 23 ጀምሮ ያለውን እስከ 31 ድረስ አብረን እናነብና ከዛ እንቀጥላለን። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ተፈተውም ወደ ወገኖቻቸው መጡና የካህናት አለቆችና ሽማግሌዎች ያሏቸውን ሁሉ ነገሯቸው። እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉና እንዲህ አሉ። ጌታ ሆይ፣ አንተ ሰማዩንና ምድሩን ባህሩንም በእርሱ የሚኖረውን ሁሉ የፈጠርህ፣ በመንፈስ ቅዱስ በብላቴናህ በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ? ሕዝቡስ ከንቱን ነገር ለምን አሰቡ? የምድር ነገሥታት ተነሱ፣ አለቆችም በጌታና በተቀባው ላይ አብረው ተከማቹ ብለህ የተናገርህ አምላክ ነህ። በቀባኸው በቅዱስ ብላቴናህ በኢየሱስ ላይ ሄሮድስና ጴንጤናዊው ጲላጦስ ከሕዝብህ ከእስራኤል ከአሕዛብና ከእስራኤል ሕዝብ ጋር እጅህና ሐሳብህ ሁሉ እጅህና ሐሳብህ እንዲሆን አስቀድመህ የወሰንኸውን ሁሉ ሊፈጽሙ በዚህ ከተማ በእውነት ተሰበሰቡ። አሁንም ጌታ ሆይ ወደ ዛቻቸው ተመልከት። ለመፈወስ እጅህን ስትዘረጋ በቅዱስ ብላቴናህ በኢየሱስ ስም ምልክትና ድንቅ ሲደረግ ባሪያዎች በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው። ከጸለዩም በኋላ ተሰብስበው የነበረበት ስፍራ ተናወጠ። በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርንም ቃል በግልጥ ተናገሩ። ሃሌሉያ። ይሄ እንዳልኳችሁ ባለፈው ሳምንት በጣም የሚያስደንቅ ምዕራፍ 3 ላይ ተመልክተናል። ቁጥር 6 ላይ ብርና ወርቅ የለኝም፣ ግን ይሄንን ያለኝን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። በዛን ጊዜ እግሩና ቁርጭምጭሚቱ ጸና፣ ይመላለስም ጀመር። እየዘለለም እግዚአብሔርን እያመሰገነ አብሯቸው ወደ መቅደስ ገባ። ሃሌሉያ። ያ አንካሳ ሰው፣ ከ40 ዓመት በላይ የሚሆነው ሰው፣ ሄዶ የማያውቅ ሰው፣ ከእናቱ ማህፀን ጀምሮ አንካሳ የነበረ፣ ሽባ የነበረ ሰው፣ በቤተ መቅደስ ዙሪያ የነበረ፣ ቤተ መቅደስ ገብቶ የማያውቅ ሰው፣ ሰው ሲያመልክ ሊያመልክ ሲገባ የሚያይ አምልኮ የማያውቅ ሰው፣ በዛ ድንቅና ተአምራት ግን ከተፈወሰ በኋላ ገብቶ ሲያመልክ ተመልክተናል። ክብር ለእግዚአብሔር ይሁን። እና ይሄ ከሆነ በኋላ ባለፈው እንዳልኩት ለሕዝቡም ሲናገሩ የካህናት አለቆችና የመቅደስ አዛዦች ሰዱቃውያን ሕዝቡን ስላስተማሩና በኢየሱስ የሙታን ትንሣኤ ስለሰበኩ ተቸግረው፣ እነዚህ ሰብከው ሰዎችን ሲለውጡ፣ ሌላው ደግሞ አለ የሚቸገር በእነሱ ስብከት። በሰው ሕይወት ለውጥ የሚቸገር ደግሞ ሌላ ወገን አለ። ወገኖቼ፣ አስደናቂ ነገር ነው በጣም። አንድም ቀን ይሄንን ሰው ለመርዳት የተጣጣሩ አይመስለኝም። አገልጋዮች ናቸው፣ ካህናት ናቸው፣ ጻፎች ናቸው፣ ፈሪሳውያን ናቸው። ሕዝቡም ቢሆን አምላኪ ነው። ይሄንን ሰው ግን ጠዋትና ማታ እሱን ከማመላለስ ውጭና በዛች ሰላም በምትባለው ደጅ፣ ሰላም አይደለች በምትባለው ደጅ፣ መልካም፣ ሶሪ፣ መልካም በምትባለው ደጅ አምጥቶ ከማስቀመጥ ውጪ በእርሱ ሕይወትና ጤና ላይ የጨመሩት አንዳች ነገር የለም። እግዚአብሔር ግን ቀን መጣለት ለዚህ ሰው። እግዚአብሔር ግን ከሰማይ አየው። ሃሌሉያ። ወንጌላችን እንደዚህ ነው። ወደ እያንዳንዳችን ሕይወት ሲመጣ እግዚአብሔር ያችን ቀን አይቶልን ነው። ብዙዎቻችን በእንዲህ አይነት ሁኔታ ዛሬ የምንቀመጥ ሰዎች አልነበርንም፣ እኔንም ጨምሮ። እግዚአብሔር ግን ከምሕረቱ ባለጠግነት የተነሳ፣ እግዚአብሔር ግን ከወደደን ከፍቅሩ ብዛት የተነሳ እኔና እናንተን በክርስቶስ ኢየሱስ አዳነን። ሃሌሉያ። ሽባነት እግራችን ጤነኛ ሊሆን ይችላል፣ ግን ብዙ የሆነ የተሰናከለ ሐሳብና እቅድ ይዘን የምንሮጥ ሰዎች ነበርን። እግዚአብሔር ግን ስለወደደን በጌታ በኢየሱስ ክርስቶስ ስም ፈውሶን ነው እዚህ ያለነው። ሃሌሉያ አሜን። ዛሬም እንደኔና እንደናንተ የሚፈወሱ ብዙ ሰዎች ገና በውጭ አሉት።
ደግሞ ለነሱ ደግሞ እኔና እናንተ እንደ ዳግም ቅድም እንደ ጸለይንለት መድኃኒት አድርጎ ደግሞ ያስነሳናል። ሃሌሉያ። ባለፈው እንዳልኩት ለዚህ ጥሪ የማይበቃ በዚህ መካከል ማንም የለም። የእውቀት ጉዳይ አይደለም። ባለፈው ተመልክተናል እነዚህን ሰዎች፣ እነዚህ ያልተማሩ፣ which means ያልተማሩ ማለት ልክ እንደ ፈሪሳውያን ቁጭ ብለው ስርዓት ይዘው የንግግር ችሎታ ያላጠኑ፣ የብሉይ ኪዳን መጽሐፍትን ያላጠኑ እና ordinary ዝም ብለው ተራ የሚባሉ ሰዎች ናቸው። በኋላ "ኦ okay፣ ከክርስቶስ ጋር ነበረ" ብለው እንኳን ሲጠሩ ወገኖቼ፣ ለእነሱ ክርስቶስ ኢየሱስም እኮ ያልተማረ ነው። ያልተማረ ያልተማረን ሰው coach ቢያደርገው ምን ለውጥ ያመጣል? እያንዳንዳችን የወሰድናቸው ዲግሪዎች ከፊታቸው ተቀምጠን ስንሰማቸው የነበሩ ሰዎች በዛ certify ስለሆኑ ነው። እና ለፈሪሳውያንና ለሰዱቃውያን፣ ለጻፎች፣ በዛ ለነበሩት ለነዚህ ለካህናቶች even ኢየሱስ ክርስቶስ የተማረ አልነበረም በእነሱ እይታ። ማቴዎስ ላይ የሚናገረው ይሄ እንዴት አይነት ትምህርት ነው የሚያስተምረን? እንደሚያውቁት አስተማሪዎቻቸው ሳይሆን እንደ ባለስልጣን ነው የሚያስተምረን ብለው እኮ ያንን የተራራውን ስብከት አስተምሮ ሲጨርስ እኮ ተደነቁ። እና ይሄ ወገኖቼ የጌታ አገልግሎት፣ የወንጌል አገልግሎት፣ በእኔና በእናንተ የሚሰራ የእግዚአብሔር ስም፣ የመንፈስ ቅዱስ ስራ የኔና የእናንተን ማንነት አይፈልግም። እግዚአብሔር ይመስገን። አንድ ነገር ግን ይፈልጋል። አይፈልግም ደግሞ ይፈልጋል። እሺ ይፈልጋል። ማንን ልላክ? ማን ይሄድልናል? ኢሳይያስ እኔን ላከኝ አለ። ለዚህ ድምፅ ዛሬ ሁላችንም እሺ ብንል እግዚአብሔር በደረስንበት ስፍራ ሁሉ የወንጌሉን ሽታ በእኛ ይገልጣል። ሃሌሉያ፣ አሜን። ሐዋርያት ሥራ እየተማርን እያጠናን ወገኖቼ መጨረሻ ላይ መስካሪዎች ማንሆን ከሆነ፣ ለሰዎች መዳን ግድ የማይለን ከሆነ ጊዜያችንን በከንቱ ነው ያበላሸነው። ሌላ ነገር ልንሰራበት እንችል ነበር። የሐዋርያት ሥራ በመንፈስ ቅዱስ የተነኩ ሰዎች ወጥተው ወንጌል የሚሰብኩ ሰዎች ናቸው። ሁኔታው ተመቸ አልተመቸ፣ ጊዜው ተመቸ አልተመቸ፣ ሐዋርያት ሥራ ምዕራፍ 7 የተበተኑትም ሁሉ፣ ወይም 8፣ sorry፣ የተበተኑትም ሁሉ ቃሉን እየሰበኩ ዞሩ። የተበተኑት ማለት የትውልድ ስፍራቸውን ጥለው የሚሄዱ ሰዎች ማለት ነው። የተበተኑ ሰዎች ማለት የነበራቸውን ኢኮኖሚ ጥለው የሚሄዱ ሰዎች ማለት ነው። የተበተኑ ሰዎች ማለት እግሬ አውጭኝ ብለው ለነፍሳቸው የሚሮጡ ሰዎች ናቸው። ምንም አይነት የራሳቸው የሚሉት ብርና ወርቅ መያዝ እንኳን የማይችሉበት situation ውስጥ የነበሩ ሰዎች ናቸው። በእስጢፋኖስ መገደል ምክንያት ስደቱ በኃይል በጋለበ ጊዜ ማለት ነው። ግን still የሚናገሩት ነበራቸው። ሃሌሉያ! ኢየሱስን በደረሱበት ስፍራ ሁሉ ይሰብኩ ነበር። ፊልጶስም ክርስቶስን በሰማርያ ሰበከላቸው። እና ዛሬም የምንመለከተው እግዚአብሔር በእያንዳንዳችን አገልግሎት ውስጥ ስሙን እንዲያከብረው ነው። በቃ በስሙ ኃይል አይደል ያ ተአምራት የሆነው? በክርስቶስ ኢየሱስ፣ በናዝሬቱ በኢየሱስ ክርስቶስ ስም አይደል ያ ድንቅና ተአምራት የሆነው? Then የከበረው ማን ነው? ጌታ። ሃሌሉያ። እና ዛሬ የምንመለከተው ስሙን እንዲያከብረው በእኔና በእናንተ አገልግሎት ውስጥ። አገልግሎታችን ወገኖቼ የእግዚአብሔርን ስም የማያከብር ከሆነ፣ የእግዚአብሔርን ስም ከፍ የማያደርግ ከሆነ፣ ይሄ ሁሉ የምናደርጋቸው ነገሮች በሙሉ ስርዓት አስፈጻሚ ነው የሚሆነው። በቤተ ክርስቲያን ውስጥ የምናደርገው እያንዳንዱ እንቅስቃሴ የመጨረሻው ultimate goal ኡ እግዚአብሔርን ማክበር ነው። ኢየሱስ ክርስቶስ ጸልዮአል። ይሄንን ስምህን አክብረው ብሎ ጸለየ።
እና እግዚአብሔር ይህን ጸሎት ሰማ፣ በድምፅ ተገለጠ። በዛ ስፍራ ላይ ምን አለ? አከበርኩት። ሃሌሉያ አሜን። እና አከበርኩት ደግሞ አከብረዋለሁ አለው። እግዚአብሔር ስሙን በእኔና በእናንተ ማክበር ይፈልጋል። አገልግሎታችንም ጥሪያችንም እያንዳንዱ እንቅስቃሴያችን እግዚአብሔርን ማክበር ነውና፣ ስሙን ማክበር ነውና። እነዚህ ሰዎች የተነሳንባቸው ጴጥሮስና ዮሐንስ ከእነርሱም ጋር ያሉት ሕዝብ በሙሉ አሁን እኮ ስደቱ ጀመረ። ከምዕራፍ 3 ጀምሮ እንዲያውም ምዕራፍ 4ም 5ም እየሄዳችሁ ስትሄዱ ስደቱ እስከ ምዕራፍ 6 ድረስ እየጋለበ ነው የሚሄደው፣ እየጨመረ ነው የሚሄደው። 7 እስጢፋኖስ ይገደላል። ከዛ እያለ እየበረታ ነው የሚሄደው ስደቱ። እና ምዕራፍ 4 ላይ በሸንጎ እንዳቆማቸው ባለፈው አይተናል። ስለዚህ ስደቱ ጀምሯል። ታስረው ነበረ። የመጀመሪያ ግን አሁን እንዳነበብነው ቁጥር 23 ላይ ያደረጉት ነገር ተፈቱ። ሲፈቱ መጽናናት ነው የፈለጉት። ወደ ህዝባቸው ነው የሄዱት። ወደ ህብረታቸው ነው የተመለሱት። ወደ ህብረታቸው ሲመለሱ ያደረጉት የመጀመሪያው ነገር ጸሎት ነው። በጸሎታቸው ውስጥ ግን ያደረጓቸው የተወሰኑ ነገሮች አሉ። በተለይ ቁጥር 24 ላይ እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ፣ እንዲህም አሉ ይላል። እነርሱም በሰሙ ጊዜ፣ በሰሙ ጊዜ ምንድን ነው? ወደ ህዝባቸው መጡ። ከተፈቱ በኋላ ወደ ህዝባቸው መጥተው የካህናት አለቆች ያሏቸውን detail ነገሯቸው። እንዲህ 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 ብለውናል። ካሏቸው ነገሮች አንዱ በዛቻ እንዳንናገር አስጠንቅቀውናል። እና ዛቻ ማለት ዝም ብሎ ማንም ሰው ዛቻ ቢዝትብን እኮ አንፈራም። ባለስልጣን ስለሆኑ ነው እነዚህ ሰዎች። እና ባለስልጣን ስለሆኑ ዝተውብናል ብለው ሲነግሯቸው ያደረጉት ነገር መጀመሪያ መሰብሰብ ነው። ተሰበሰቡና ማን ነው ባለስልጣን በዚህ ስፍራ ነው ስብሰባው ዋናው ርዕስ የሆነው። ካህናቶቹ ናቸው? ፈሪሳውያኖቹ ናቸው? ሰዱቃውያኖቹ ናቸው? ማን ነው? ያንን refresh አደረጉ በስብሰባቸው መካከል። ሲጀምሩ ጌታ ሆይ፣ እንዴ እነዚህ እኮ ጌታ ሆነው እኮ ነው ያሰሯቸው አይደል እንዴ? ጌታ ሆነው ነው ሌሊቱን ሙሉ እኮ እስር ቤት ነው ያሳደሯቸው። ትላንት የሚያስደንቅ አገልግሎት ያገለገሉ ሰዎች ተሰብስበው እስር ቤት ገብተው አድረዋል ሌሊቱን በሙሉ። ስልጣን ስላላቸው እንቅስቃሴያቸውን ወስነዋል። አሁን ግን በህብረታቸው መካከል መጥተው ሲሰበሰቡ ጌታ ሆይ፣ ይሄ ጌታ አይደለም። ሃሌሉያ። እኛን የሚያስረን የጊዜው የሆነ ነገር፣ በምድር ላይ ያለ ነገር በፍጹም ጌታ ሊሆን አይችልም። ወንጌልን እንዳንናገር የሚከለክለን ማንኛውም ነገር ጌታ ሊሆን አይችልም። እና ጌታ ሆይ ብለው አንተ ሁሉም ፈጥረሃል። እግዚአብሔር ይመስገን። አንተ ሁሉም ፈጥረሃል። እንዴ እነዚህንም አሳሪዎችንም እግዚአብሔር ፈጥሯል። እንዳውም ዘርዘር አረጉትና ሰማዩን፣ ምድሩን፣ ባህሩን በእርሱ የሚኖረውን ሁሉ ፈጥረሃል። እግዚአብሔር ያልፈጠረው ምንም ነገር የለም። ክብር ለእግዚአብሔር ይሁን። የተፈጠረው ፍጥረት በሙሉ ደግሞ እግዚአብሔርን ያከብራል። ሃሌሉያ። የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ነው ይላል። ወደፊት የሚሆን ነው። ያ ሲሆን ምንድን ነው? ፍጥረት ራሱ በሙሉ ክብር እግዚአብሔርን ያከብራል። ክብር ለእግዚአብሔር ይሁን። ይህን ሁሉ ለክብሬ ፈጥሬዋለሁ ያለው ማን ነው? ሰው ብሏል። አንድ ሰው ዳንኤል ላይ ናቡከደነጾር ባቢሎንን ተመለከተና ይችን ሁሉ ለክብሬ የፈጠርኳት ናት አለ። No, no, no አለ እግዚአብሔር። በምድር ላይ የሚሆነውን ነገር ሁሉ የሚገዛ እግዚአብሔር ነው እና ፈጥሬያለሁ ሲል immediately አይምሮ ከእርሱ ተወሰደ ይላል መጽሐፍ ቅዱስ።
አይምሮ ከእርሱ ተወሰደ። ለክብሬ ነው ያለው ሰውዬ እንደ ተራ ነገር ወጣ። ንጉሥ የነበረው በምድረ በዳ በጠል ረከሰ፣ በጠል ረሰረሰ፣ እንደ ከብት ሳር በላ። ወገኖቼ፣ እግዚአብሔር ራሱን የሚያከብር አምላክ ነው። ሃሌሉያ። በእግዚአብሔር ክብር ላይ ደግሞ የሚነሱትን ያደቃቸዋል። ምንም እና ናቡከደነጾር እቺ ለክብሬ ሲል ነው አለ ጌታ። ከዛ ብዙ ምዕራፍ ካለፈበት በኋላ፣ 7 ዓመት ሙሉ ሳር ከበላ በኋላ፣ እንደ እንስሳ ከሆነ በኋላ እግዚአብሔር እንደገና መልሶ ደግሞ ያችኑ እኮ ነው የወሰዳትን አይምሮ መልሶ ቁጭ ያደረጋት። ቁጭ ሲያደርጋት ያለውን እናንብበው፣ ደስ የሚል ቃል ስለሆነ። ዳንኤል ዳንኤል ምዕራፍ 4 ላይ ነው የማነበው። ቁጥር 34 ጀምሮ እንደዚህ ይላል። ዘመኑ ከተፈጸመ በኋላ እኔ ናቡከደነጾር ዓይኔን ወደ ሰማይ አነሳው፣ አይምሮዬም ተመለሰልኝ፣ ልዑሉንም ባረኩት። ለዘላለም የሚኖረውን አመሰገንሁ፣ አከበርሁትም። ግዛቱ የዘላለም ግዛት ነው፣ መንግስቱ ለልጅ ልጅ ነው። በምድር የሚኖር ሁሉ እንደ ምናምን ይቆጠራሉ። በሰማይ ሰራዊት በምድር ላይ በሚኖሩ መካከል እንደ ፈቃዱ ያደርጋል። እጁንም የሚከለክላት ወይም ምን ታደርጋለህ የሚለው የለም። በዚያን ጊዜ አእምሮዬ ተመለሰልኝ፣ ለመንግስቴም ክብርና ግርማ ውበት ወደ እኔ ተመለሰ እያለ ይቀጥላል። ምን ሲሆን? በቃ እግዚአብሔር ላይ እችን ለክብሬ የሰራኋት ናት ማለት ሲጀምር እግዚአብሔር ብድግ አደረገው። ሲመልስለት ደግሞ የመጀመሪያ ያደረገው ልዑልን ባረኩት። ሃሌሉያ። ወገኖቼ፣ አእምሯችን ተስተካክሎ ሰላም ሆነን ወጥተን መግባት የቻልነው፣ መስራት የቻልነው፣ ትዳር ይዘን ልጆች ማሳደግ የቻልነው እግዚአብሔር አእምሯችንን ስለባረከ ነው። ክብር ይገባዋል። ሃሌሉያ። እና ያደረጉት ነገር እነዚህ ሰዎች ወደ ህዝባቸው ሲመጡ አንተ ሁሉም ፈጥረሃል፣ ክብር ይገባሃል። እግዚአብሔርን እንደገና አብራሩት ለአገልግሎታቸው፣ አብራሩት ለራሳቸው፣ ለህይወታቸው። ሁኔታዎች ሲከብዱ ኦ የማመልከው እግዚአብሔር ሁሉን የፈጠረ ነው። ታላላቅ የሚመስሉ ነገሮች ሲከቡን፣ አንዳንድ ጊዜ ጤና ሊሆን ይችላል፣ አንዳንድ ጊዜ የስራ ሁኔታ ሊሆን ይችላል፣ ፋይናንስ ሊሆን ይችላል። ምንም አይነት ነገር ይክበድ፣ እንንገረው፣ የምናመልከው አምላክ ከሁሉ በላይ ነው። ክብር ለእግዚአብሔር ይሁን። ቅድምና ይታና ጌታ ይባርካቸው ሲያስመልኩን ነበር። ስሙ ምን ያህል ታላቅ እንደሆነ፣ ምን ያህል ገናና እንደሆነ። በክርስቶስ ኢየሱስ ስም የማይሆን ነገር የለም ወገኖቼ። የዚህ ሰው የዚህ እስካሁን ድረስ ባለፈውም ሳምንት ዛሬም የምንነጋገረው በክርስቶስ ኢየሱስ ስም በተለወጠ ህይወት ምክንያት ነው። ፈውስ ምክንያት ነው። ጤንነት ምክንያት ነው። እግዚአብሔር የሁሉ ነገር ፈጣሪ ነው አሉ። ሁለተኛ፣ እግዚአብሔር እኮ የሚናገር አምላክ ነው ወገኖቼ። አንተ በመንፈስ ቅዱስ በአባታችን በዳዊት ተናግረሃል። እግዚአብሔር ይመስገን። የሆነ ድንገቴ የሆነ ነገር አይደለም። የክርስቶስ ኢየሱስ እንኳን ሞት አጋጣሚ አይደለም። እግዚአብሔር አስቀድሞ ከብዙ ዘመን በፊት የተናገረው ነው የተፈጸመው። እና ተሰብስበው ሲጸልዩ ያሉት ነገር ይሄንን ነው። በመንፈስ ቅዱስ በብላቴናህ በአባታችን በዳዊት አፍ፣ መዝሙር ቁጥር ምዕራፍ 2ን ማንበብ ትችላላችሁ። አሕዛብ ለምን አጉረመረሙ? ወገኖችስ ከንቱን ነገር ለምን አሰቡ? እያለ ዳዊት ይናገራል። ይሄ በክርስቶስ ኢየሱስ የሚሆን ከብዙ ዘመን በፊት የተናገረው ትንቢት ነው። እና ሐዋርያቱ ተሰብስበው ወደ ወገኖቻቸው መጥተው ሲጸልዩ ያሉት ነገር አንተ ሁሉም ፈጥረሃል፣ አንተ ትናገራለህ፣ የምትናገረውን ደግሞ ታደርጋለህ። ሃሌሉያ። እግዚአብሔር ይናገራል፣ የተናገረውን ደግሞ ያደርጋል። ቅድም እንዳነበብነው ናቡከደነጾር እኮ ያለው ይሄንን ነው። እጅህን ምን ታደርጋለህ የሚል ማንም የለም። ማን ነው የሚጠይቀው? ኢዮብን ጠይቆታል አንዴ። እኔ ይሄንን ሁሉ ስሰራ የት ነበርክ? የትም። እግዚአብሔር ሉዓላዊ አምላክ ነው። ክብር ለእግዚአብሔር ይሁን። በፍጹም ሕልውናው በፍጹም ማንነቱ የወደደውን ነገር በዘመን ሁሉ ያደርጋል እግዚአብሔር። በዘመን ብቻ አይደለም፣ በእያንዳንዳችንም ሕይወት ያደርጋል። ክብር ለእግዚአብሔር ይሁን። ሃሌሉያ። የፍቅር አምላክ ነው። ክፉ ነገር ግን አያደርግብንም። መልካምን ነገር ያደርጋል። አንተም እጅህን ትዘረጋለህ፣ ሕይወት ላለው ሁሉ ከመልካምነትህ ታጠግባለህ ነው የሚለው መጽሐፍ ቅዱስ። እግዚአብሔር እጁን ይዘረጋል፣ ሕይወት ላለው ሁሉ መልካም ነገርን ያደርጋል። እና በመንፈስ ቅዱስ ተናገርክ። የተነገረ ነገር ነው የሆነው። ስለዚህ እነዚህ ሰዎች ከእስር ቤት የወጡ ሰዎች፣ ከነበረው revival መካከል ተቀንሰው በእስር ቤት ያደሩ ሰዎች የሰው ሕይወት ለውጠው፣ ባለፈው ስንነጋገር ታስታውሳላችሁ። ስለዚህ ሰው ስለተደረገው መልካም ስራ፣ በመልካም ስራ በማድረግ ሰው ይታሰራል ማለት ነው። ለዚህ ሰው ስለተደረገው መልካም ስራ ብንመረምር ብሎ እኮ ነው ጴጥሮስ የሚናገረው። ባደረጉት መልካም ስራ እስር ቤት ከወረዱ በኋላ መጥተው በመንፈስ ቅዱስ በአባታችን በዳዊት አፍ የተናገርክ አንተ ነህ። ሃሌሉያ። እና እግዚአብሔር የሚናገር አምላክ ነው። እግዚአብሔር የሚፈጥር ነው። ሁሉን ነገር ይፈጥራል። ሁሉን ነገር ያደርጋል። እነዚህንም የሚቃወሙትን የወንጌል ጠላቶችንም የፈጠረ እርሱ ነው። ደግሞ እግዚአብሔር የሚናገር አምላክ ነው። ሌላ ያሉት ነገር እግዚአብሔር የታሪክ አምላክ ነው። ታሪኩን ሲናገር በመንፈስ ቅዱስ በብላቴናህ በአባታችን አፍ አሕዛብ ለምን አጉረመረሙ? ሕዝቡስ ከንቱን ነገር ለምን አሰቡ? ከዛ የምድር ነገስታት ተነሱ፣ አለቆችም በጌታና በተቀባው ላይ አብረው ተከማቹ ብለህ የተናገርህ አምላክ ነህ። በቀባኸው በቅዱስ ብላቴናህ በኢየሱስ ላይ ሄሮድስ፣ ጴንጤናዊ ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር እጅህና ሐሳብህ እንዲሆን አስቀድመህ የወሰንኸውን ሁሉ ሊፈጽሙ በዚች ከተማ ተከማቹ። በታሪክ አጋጣሚ የመጡ ሰዎች ናቸው እንላለን እኛ። እግዚአብሔር ግን የታሪክ ባለቤት ስለሆነ በታሪክ እየነዳ ያመጣቸው ናቸው። እነ ሄሮድስ፣ እነ ጲላጦስ እና የነበሩት ህዝቡ፣ በጊዜው የነበሩት ሰዎች። እግዚአብሔር በታሪክ ውስጥ የራሱን አሻራ እያስቀመጠ የሚሄድ አምላክ ነው ወገኖቼ። ታሪክ ዝም ብላ ብቻዋንና እንደ ሁኔታዎች እንደመጡላት የምትሮጥ አይደለችም። ዛሬ የምንኖርበትን ህይወት እኮ ኃጢአተኛው ይርኮስ ተብሎ የተጻፈለት ይሄ እኮ ዘመን ነው። እግዚአብሔር በዚህ ዘመን ውስጥ አለ። እግዚአብሔር በዚህ ዘመን ውስጥ እየሰራ ነው። በቲዮሎጂ ሰዎች እግዚአብሔር transcendence ነው ይላሉ። ሩቅ ሆኖ የተቀመጠ ነው። ግን ደግሞ እግዚአብሔር ደግሞ አብሮን የሚኖር ነው። ከኛ ጋር በመካከላችን ያለ ነው። የሩቅ አምላክ ብቻ አይደለም እግዚአብሔር። እኔ ከስትንፋስ ይልቅ የምቀርብ አምላክ ነኝ ብሏል። እና ታሪክን የያዘ አምላክ ነው እግዚአብሔር። የሚወደውን ይሽራል፣ የሚወደውን ይሾማል። የሚፈልገውን ያቆማል፣ የሚፈልገውን ይገላል። እጁን ማንም አይከለክላትም። ስለዚህ እነዚህ ሰዎች እግዚአብሔርን ነው refresh የተደረጉት ከእስር ቤት ከመጡ በኋላ። እግዚአብሔር ፈጣሪ ነው። እግዚአብሔር የሚናገር አምላክ ነው። እግዚአብሔር የታሪክ ባለቤት ነው። ሃሌሉያ አሜን። ስለዚህ በዚህም ዘመን በ2024 እግዚአብሔር የ2024 ባለቤት ነው። ክብር ለእግዚአብሔር ይሁን። ከዚህ በኋላ በዚህ ሙሉ ማንነት የተሞላ ጉባኤ ሆነ ማለት ነው ወገኖቼ። እግዚአብሔር ማን ነው? እግዚአብሔር ፈጣሪ ነው። እግዚአብሔር ማን ነው? እግዚአብሔር የሚናገር ነው። እግዚአብሔር ማን ነው? እግዚአብሔር ታሪክን በእጁ የያዘ አምላክ ነው። ስለዚህ የጸሎት ርዕሶቻችንን ብናስቀምጥ worth ያደርጋል። ሁሉም ማድረግ የሚችል አምላክ ነዋ አሉና ሶስት ነገሮችን አስቀመጡ እዛ ጋር ከክፍሉ እንደምንመለከተው። የመጀመሪያው እውነተኛ ሆነው የሕዝቡና የሐዋርያት ሶስት ጸሎቶች እውነተኝነት ናቸው። የመጀመሪያው ዛቻ አለ። ወደ ዛቻቸው ተመልከት ነው ያሉት። ቅድም ትንሽ ለማለት ሞክሬያለሁኝ። የዛቱብን ሰዎች ለነ ጴጥሮስ እና ለነ ዮሐንስ ዝም ብሎ የሆኑ ሰዎች አይደሉም። በጊዜው ማኖርና መግደል የሚችሉ ሰዎች ናቸው። ከወራት በፊት ይሄንን ደግሞ የኛ ብለው በሚጠሩት በክርስቶስ ኢየሱስ ላይ አሳይተዋቸዋል። እና ዛቻውን it's okay የሚሉት ነገር አይደለም፣ ያስፈራል። እኛ ከ2000 ዓመት በኋላ ቆመን ስናይ ዛቻቸውን ምንም ላይመስለን ይችላል። በእነሱ ጫማ ውስጥ ሆነን ብንቀመጥና ብናየው ዛቻው አስፈሪ ነው። እነዚህ የዛቱት ሰዎች ባለፈውም ኢሱ ስንጀምር ይሄንን ክፍል አስተምሮናል ስለ እስራኤላውያን። እስራኤላውያን ከግብፅ ባርነት ከወጡ በኋላ እግዚአብሔር የሰጣቸውን ያንን የከነዓንን ምድር ከተቆጣጠሩ በኋላ አንድ ትልቅ አገር ሆነው ነው የኖሩት። አንድ ትልቅ አገር ሆነው እየኖሩ እያሉ ያው ብዙ ምዕራፎች ካለፉ በኋላ ንጉሥ ካነገሱ በኋላ ሳኦል መጣ፣ ከዛ ዳዊት መጣ፣ ከዛ ሰለሞን መጣ። ሰለሞን ከመጣ በኋላ ሰለሞን በእግዚአብሔር ፊት በጣም ኃጢአትን ባደረገ ጊዜ እግዚአብሔር ለመቅጣት ፈለገና መንግስቱን ከእርሱ ወስዳለሁ፣ ስለ ባሪያዬ ስለ ዳዊት ግን የይሁዳን ወገን ነገድ ለሱ ተውለታለሁ አለና እግዚአብሔር ተናገረ። ከዛ በኋላ እስራኤል ለሁለት ተከፈለች። 10ሩ ነገድ ለብቻ ሆነ፣ ሁለቱ ነገድ ለብቻ ሆነ፣ ቢንያምና ይሁዳ ማለት ነው። ስለዚህ መጽሐፍ ቅዱስ ስናጠና ብዙ ጊዜ እናስተውል ከሆነ የሰሜን መንግስት የሚል አለ። ባለፈው እሱ አስተምሮናል። የደቡብ መንግስት የሚል አለ፣ የሰማሪያ መንግስት የሚል አለ፣ የይሁዳ መንግስት የሚል አለ። እና እነዚህ ሁለቱ parallel እየሄዱ ያሉ መንግስታቶች ናቸው። በኋላ በእርግጥ የሰማሪያ መንግስት completely በአሦራውያን ከተወረረችና ከተማረከች በኋላ የሉም። የይሁዳ መንግስት ነው የቀጠለው በባቢሎን ከተማረከ በኋላ። እና በተማረኩበት ዘመን ሲኖሩ የነበሩት ሰዎች የተለያየ nationalistic የሆነ interest ነበራቸው። መውጣት ይፈልጋሉ። በባርነት ውስጥ ነው ያሉት። ስለዚህ ሁሉም የተለያየ ሀሳብ እየያዘ ያራምድ ነበር። ከሚያራምዱት መካከል ሰዱቃውያን የሚባሉ ተነሱ። በጣም አገር ወዳድ፣ አገር አፍቃሪ የሆኑ ዘረኞች ማለት ለትውልዳቸው ለእስራኤላውያን ዘረኞች የሆኑ ሰዎች ማለት ነው። እነሱ የሚቀበሉት የተለየ እምነትና አስተምህሮ አላቸው። እንደምናውቀው ክርስቶስ ኢየሱስን ሲገዳደሩ ሲጠይቁት እንደነበሩ በሙታን ትንሣኤ አያምኑም፣ በመላእክት አያምኑም። ጳውሎስም አንድ ስፍራ ላይ በእነሱ እንዳውም ተጠቅሞባቸዋል። እንደገና ደግሞ አይ ሕጉን ብቻ ደግሞ የሚሉ ደግሞ ፈሪሳውያን ደግሞ አሉ። እና ይሄ ሸንጎ የሰዱቃውያንም የፈሪሳውያንም የጻፎችም እንደገና ደግሞ የሊቀ ካህኑ ቤተሰቦች የሚባሉ እነዚህ 71 ሰዎች ናቸው። ባለፈው እንዳልኩት እና እነዚህ ሰዎች በጊዜው ላለው ጥያቄ መልስ የሚሰጡ ሰዎች ናቸው። ዛቻቸው ከዚህ የመጣ ነው። ስልጣናቸውን እንድናይ ብዬ ነው። ትንሽ የሆነች ሀገር አሜሪካ እንደዚህ እንዳታረግ አስጠነቀቀች ቢል ዜና ቢነገር ትንሽ የሆነች ሀገር፣ ጥሩ ትንሽ የሆነች ሀገር anyway ምንም አቅም የሌላት፣ 3 ሚሊዮን ሕዝብ ያላት፣ በኢኮኖሚ በጣም የደከመች፣ በቴክኖሎጂ በጣም ገና ወደ ኋላ የቀረች፣ አሜሪካን አስጠነቀቀች ቢል ዜናው ምንድን ነው የሚሆነው? Fun ነው አይደል? አይመጣጠንማ ከሀያላን መንግስት ጋር። አሜሪካስ እሷን አስጠነቀቀች ብትል big deal ነው አይደል? ከኔ ጋር ናችሁ? እና የነዚህ ሰዎች ስልጣን ዝም ብሎ አይደለም፣ ፈርተዋል። ለዚህ ነው መፍራታቸውን መልሰው መልሰው ወደኋላ የሚያመልኩትን ጌታ ማሰብ የነበረባቸው። ሁሉን ፈጣሪ ነው፣ የሚናገር ነው፣ የታሪክ ባለቤት ነው ጌታ። እግዚአብሔር ይመስገን። ከዛ በኋላ ወደ ዛቻቸው ተመልከት ያሉት፣ እንዲያው አቤቱ ወደ ዛቻቸው ተመልከት። ተመልከት means በቃ ignore አናደርገውም፣ ግን take care አድርገን ነው። ወደ ዛቻቸው ተመልከት። ዛቻቸውን እስኪ እናንብበው። ቁጥር 18 ላይ እየዛትን እንዘዛቸው ብለው እርስ በርሳቸው ተማከሩ ይልና ጠርተውም በኢየሱስ ስም ፈጽመው እንዳይናገሩና እንዳያስተምሩ አዘዟቸው። ጴጥሮስና ዮሐንስ ግን መልሰው እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ቁረጡ። እኛስ ያየነውን የሰማነውን ዝም ማለት አንችልም አሏቸው። እነርሱም እንደምን እንደሚቀጡ ምክንያት ስላላገኙ እንደገና ዝተው ከሕዝቡ የተነሳ ፈቷቸው። እኔ እዚህ ጋር ምን እንደሚያደርጉ ግራ ስለገባቸው የሚለው በክርስቶስ ኢየሱስ ጊዜ ሲከሱ ታስታውሳላችሁ። በሰንበት ፈወሰ እያሉ ነው። እና I think ይሄ ሰውዬ የተፈወሰበት በሰንበት ቢሆን ኖሮ justify ያደረጉ ነበረ ክሱን በደንብ በቃ ያራግቡት ነበር። እና ምርጫ አጡ። ከሰንበት ውጭ አዘቦት ነው የሚባለው። በአዘቦት ቀን ስለተፈወሰ ምንም ምርጫ አጡ። እንዳይክዱት ከላይ እንደምንመለከተው የታወቀ ነገር በእነርሱ እጅ ሆኗል። ልንሸሽገው አንችልም። በመላው እስራኤል ሁሉ ታውቋል። እንዳይተውት ደግሞ ቅድም እንዳልኳችሁ እነዚህ nationalist የሆኑት ሰዱቃውያን እንደዚህ አይነት ትምህርት ለነሱ አንደኛ ሰላም መረበሽ ነው፣ ሁለተኛ ደግሞ ለሌላ አልፎ ለሚገዟቸው፣ በዚህ ጊዜ ሮማውያን ናቸው በእርግጥ የሚገዟቸው፣ ለሮማውያን አልፎ መሰጠት ነው። ስለዚህ ምን እንደሚያደርጉ ስላልገባቸው በኃይል ዛቱ። ይሄ ዛቻ በጣም serious ነበረ። ምዕራፍ 5 ላይ ሄደን ማየት እንችላለን። ከቁጥር 27 ጀምሮ አምጥተው በሸንጎ አቆሟቸው። ሊቀ ካህናቱም በዚህ ስም እንዳትናገሩ አጥብቀን አላዘዝናችሁምን? አጥብቀን። እና ትእዛዙ የጠበቀ ነው፣ ዛቻውም የሚያስፈራራ ነው። ሐዋርያት ሥራ ምዕራፍ 9 ላይ እስጢፋኖስ ከተገደለ በኋላ ሁሉም እየተበተኑ በነበረበት ጊዜ መጽሐፍ ቅዱስ ምን ይላል? ሳኦል ግን ገና እየዛተ፣ ምን አይነት ዛቻ? ለመግደል። እግዚአብሔር በደማስቆ ባይገናኘው ኖሮ እኮ ሳኦልም ነፍሰ ገዳይ ነኝ እንዳለው፣ ራሱ እንዳለው ማለት ነው። እና ገና እየዛተ ነበር እየሄደ ነበር ወደ ሊቀ ካህናቱ ደብዳቤ ለመቀበል። እና ዛቻቸው ዝም ብሎ አይደለም፣ የሚያስፈራ ነበረ፣ ከባድ ነበረ፣ ለነሱ ኃይለኛ ነበረ። በእርግጥ መልሰዋል። ከሰው ይልቅ እግዚአብሔርን እንሰማ ዘንድ ይገባ እንደሆነ እናንተ ቁረጡ። ምዕራፍ 5ም ላይ እንደዛ ነው ያሏቸው። ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። እኔ በዚህ ዘመን ምንድን ነው አሁን ዛቻ የኛ ብዬ አሰብኩ። ወንጌል እንዳንሰብክ እነሱ በዚህ ስም እንዳትሰብኩ የሚል ዛቻ ነው የመጣባቸው። እኛስ በ2024 የምንኖር፣ በዴንቨር የምንኖር፣ በአውሮራ በዚህ የምንኖር ምንድን ነው ዛቻችን? እና ዝም ብዬ search ለማድረግ ሞከርኩኝ። Search ሳረግ ክርስቶስ ኢየሱስን በ public መናገር እንችላለን ወይ አሜሪካን ሀገር ውስጥ የሚለውን search ሳደርግ አንድ የጻፈው በጣም surprise አደረገኝ። እና ምን ይላል? መስበክ ይቻላል። አንደኛ First Amendment የሚሉት ነው። የማምለክ ነጻነት አለን፣ የመናገር ነጻነት አለን፣ የመጻፍ ነጻነት አለ እዚህ ሀገር፣ First Amendment የሚሉት። ግን ክርስቶስ ኢየሱስን ኦ እግዚአብሔር ይመስገን ይሄ ካለ ወጥቼ ልስበክ ማለት ይቻላል ወይ የሚለውን ስመለከት አንድ የጻፈው ሰውዬ በጣም surprise አደረገኝና አሃ አልኩኝ ለራሴ። መስበክ ይቻላል፣ ግን ምን ይላል? Focus on Christ gospel purpose ይላል። በክርስቶስ የማዳን ስራ ላይ ብቻ focus አድርግ። ነገር ግን ሞራል፣ የስነ ምግባር ጉዳይ ግን ማንሳት አትችልም። አያችሁ፣ First Amendment የፈለግነው እንድናመልክ፣ እንድንናገር፣ እንድንሰብክ ምናምን ይፈቅዳል። ወደ እውነቱ ግን ስንመጣ ግን ገደብ አለው። ኃጢአትን ኃጢአት ማለት አንችልም። ተቀደሱ ማለት አንችልም። ሞራል እነሱ ናቸው። የክርስቶስ ኢየሱስ ወንጌል ሙሉ ነው። ይሄ ደግሞ ከሌለበት ኃጢአትን ኃጢአት የማንል ከሆነ እነ ጳውሎስ ሲታገሉ በዘመናቸው የነበረው መገረዝ ነበረ። ዛሬ ለእኔና ለእናንተ ደግሞ ኃጢአትን ኃጢአት ማለት ነው። ጳውሎስ ለገላትያ ሲናገር ለአንድ ሰከንድ ለቀን አልተገዛንላቸውም። ምን አህዛብ ይገረዙ ዘንድ፣ ደህንነታቸው ፍጹም እንዲሆን አህዛብ ይገረዙ ዘንድ አልፈቀድንም። አህዛብ ሳይገረዙ በክርስቶስ ኢየሱስ በማመን ፍጹም ናቸው ብሎ የሚያስተምር የሚሰብክ አስተማሪ ነው ጳውሎስና ባርናባስ። አንዳንድ ሰዎች ከይሁዳ የመጡ ይላል አይደል መጽሐፍ ቅዱስ፣ ይገረዙ ዘንድ ግድ አሏቸው። ይህ ነገር ክርክር አስነሳ። የመጀመሪያው የቤተ ክርስቲያን ጉባኤ እንትን ያለው ሐዋርያት ሥራ ምዕራፍ 15 ላይ ነው። እና እነ ጳውሎስ የወንጌልን እውነት እንዳይሸቃቀጥ ብርቱ ትግል አድርገው እዚህ ጋር አድርሰዋል። ወገኖቼ፣ የኔና የእናንተ ዛቻ ይሄ ሊሆን ይችላል። ኃጢአትን ኃጢአት ብሎ መናገር፣ ተቀደሱ ብሎ መናገር፣ ወንጌል መስበክ ይቻላል፣ moral teaching ግን አይቻልም ይላል። እናንተም ጉግል አድርጋችሁ ልታገኙት ትችላላችሁ። እና ወደዚህ ወደ ዛቻቸው ተመልከት። እግዚአብሔር ለእኛም በዚህ ዘመን ኃይል ይሰጠናል። ሃሌሉያ። ለዚህ ነው የምሰብከው፣ ለዚህ ነው የምንጸልየው። የመንፈስ ቅዱስ ኃይል ይመጣል፣ ምስክሮች ትሆናላችሁ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር። ይሄ ኃይል ሲመጣብን downtown ወጥተን ኢየሱስ ክርስቶስ ጌታ ነው፣ ኃጢአት ነው፣ ከእርሱ ውጭ ያለው መንገድ ተመለሱ ማለት እንችላለን። ክብር ለእግዚአብሔር ይሁን። ይሄን ደግሞ ያደርጋል ጌታ በመካከላችን። ሁላችን በዚህ መንፈስ ላንነካ እንችላለን፣ ግን እግዚአብሔር ሕዝብ አለው። ሃሌሉያ። ተስፋ አልቆርጥም እኔ፣ በእግዚአብሔር ተስፋ አይቆረጥም ስለሚልም መጽሐፍ ቅዱስ ከዚህ ከመካከሎቻችን ከኛ መካከል የሚያስነሳቸው ሰዎች እግዚአብሔር እንዳለ አምናለሁ። በመንፈስ ቅዱስ በኃይል የሚቀባቸው፣ ከንፈሮቻቸውን በእሳት የሚዳስስ፣ ኃጢአትን ኃጢአት ብለው የሚሰብኩ፣ ነውሩን ነውር የሚሉ፣ እግዚአብሔር ይመስገን። እንደዚህ አይነት ሰዎች እግዚአብሔር ያስነሳል ከመካከላችን። ስለዚህ ዛቻቸው ይሄ ነበረ። ሁለተኛ የጸለዩት ቃልህን በፍጹም ግልጥነት እንድንናገር ስጠን። ቃል መናገር ይቻላል፣ በፍጹም ግልጥነት ግን ጨምረውበታል እነሱ። እግዚአብሔር ይመስገን።
ይሄንን ጸሎት ጸለዩና በጣም የሚያስደንቀው ዝቅ ብለን ስናይ የእግዚአብሔርን ቃል በግልጥ ተናገሩ ይላል። የመጨረሻው ቁጥር 32 31 ላይ። ወገኖቼ፣ የምንጸልየውን ጸሎት እግዚአብሔር ይሰማል፣ ደግሞ ይመልሳል። ይሄ እኮ አሁን ቅድም ግርምሽ ሲዘረዝር ነበረ። ዘካርያስን ሲያነሳ ነበር፣ ረድኤትን ሲያነሳ ነበር። አሁን ደግሞ ዳግም እየሄደ ነው። ነገ ባለፈው ሳምንት ጣምሻ ነግሮናል። ቤተ ክርስቲያናችን ሚሽነሪ ልትሆን ነው። ይሄ እኮ እግዚአብሔር ብዙ ዘመን የጸለይንበትን ጸሎት እየመለሰ ነው። እግዚአብሔር ይመስገን። ለእኛ አንድ ሁለት ብለን ልክ እንደ እንትን እንደ transaction ላንቆጥረው እንችላለን። ግን እግዚአብሔር በመካከላችን ስላለ ጸሎታችንን እየሰማ እየመለሰ ነው ብዬ አምናለሁ። ሃሌሉያ፣ አሜን። ታምናላችሁ? Yeah፣ እኛ እንሄዳለን፣ ልጆቻችንም ይሄዳሉ። ልጅ እየላክን እኛ አንቀመጥም። እግዚአብሔር ይመስገን። እና የጸለዩት ጸሎት ይሄ ነው። በቃ ቃልህን በፍጹም ግልጥነት እንድንናገር ስጠን። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 1ና 2ን እስኪ እንየው። ሁለተኛ ጢሞቴዎስ ምዕራፍ 4 1ና 2። ሐዋርያው ጳውሎስ ጢሞቴዎስ ያው ታውቁታላችሁ፣ ልጁ ነው፣ የመንፈስ ልጁ ነው እና ይነግረዋል። ላንብበው መጀመሪያ። በእግዚአብሔር ፊት በሕያውና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ፈጽመህ እየታገስህና እያስተማርህ ዝለፍ፣ ገስጽ፣ ምከር። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና። ቅድም ጆኒ አንብቦታል። ወንጌል ይሄ ነው። ጢሞቴዎስ ብላቴና ወጣት ነው። ጳውሎስ ከእሱ ጋር ብዙ አብሮ ያገለገለ የታወቀ አገልጋይ ነው። ስለ ጢሞቴዎስ ጳውሎስ በተለያየ ስፍራ ሲናገር በጣም እንደሚወደው ይናገራል። በተለይ በፊልጵስዩስ ላይ የሚናገረው ግን ብዙዎች የራሳቸውን ይፈልጋሉ፣ ልጄ ጢሞቴዎስ ግን እንደዚህ አይደለም፣ እርሱ የክርስቶስን ይፈልጋል ይላል። እና አሁንም ይህንን ጢሞቴዎስ ይመክረዋል። ሲመክረው ጢሞቴዎስን አስቀምጦ ዝም ብዬ እመክርሃለሁ አይደለም ያለው። በጣም ጢሞቴዎስ የሚያምንበትን፣ የሚረዳውን፣ የሚያውቀውን ታላላቅ ነገሮች ነው የሚያነሳው። በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡ በመንግስቱ እመክርሃለሁ። ጢሞቴዎስን አንዳንድ በጣም የሚያስቸግሩ ልጆች ኢትዮጵያ ታስታውሳላችሁ ካሉ ትምህርት ቤት በጣም ሲያስቸግሩ ወላጅ ይጠራና በወላጁ ፊት ነው ቁጭ ብለው የሚናገሩት፣ እንደ ምክር፣ እንደ ተግሳጽ። ጳውሎስ ግን ጢሞቴዎስን በወላጅ በሰው ፊት አይደለም፣ በእግዚአብሔር ፊት በሕያውና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በሱ ፊት አስቀምጬ እመክርሃለሁ። ምን? አንደኛ ቃሉን ስበክ፣ በጊዜውም አለጊዜውም እየጸና ፈጽመህ እየታገስህ አስተምርና ዝለፍ፣ ገስጽ፣ ምክር። የኔና የእናንተ challenge የቅድሙ የነገርኳችሁ first amendment ይሄ ነው። አስተምር፣ አትገስጽ። አስተምር፣ አትዝለፍ። አስተምር ማለት እኮ ነው። እና ይሄንን በግልጥ ለመናገር ነው የጸለዩት ወገኖች።
ቃልህን በፍጹም ግልጥነት እንድንናገር ስጠን። የእግዚአብሔርን ቃል መናገር ትፈልጋላችሁ? መልስ ይፈልጋል ጥያቄው። የእግዚአብሔርን ቃል መናገር ትፈልጋላችሁ? በቃ ይሄ ነው ጸሎታችን። ቃልህን በግልጥ እንድናገር ስጠኝ። ከጸለይን ይሆናል፣ ከለመንን ይሆናል። እኛ አባቶች፣ እናንተ አባቶች ይላል መጽሐፍ ቅዱስ፣ ክፉዎች ስትሆኑ ለልጆቻችሁ መልካም ማድረግ ካወቃችሁ በሰማይ ያለው አባታችሁ እግዚአብሔር እንዴት አብልጦ መንፈሱን አይሰጣችሁም? ያ መንፈስ ወደኛ ሲመጣ ወገኖቼ የመጀመሪያ የሚያናግረን የሚያደርገን የእግዚአብሔርን ቃል በግልጥ እንድንናገር ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ምን አይነት መዝለፍ ካለብን መዝለፍ፣ መገሰጽ ካለብን መገሰጽ፣ መምከር ካለብን መምከር፣ ማስተማር ደግሞ ያስፈልጋል። እና ምንም እንኳን የ religion የእምነት ነጻነት ቢኖርም የተገደቡ ነገሮች እንዳሉ እናስተውላለን። ያንን የምንሻገረው በመንፈስ ቅዱስ ኃይል የእግዚአብሔርን ቃል በግልጥ በመናገር ነው። አንሰደድም? Of course ልንሰደድ እንችላለን። ስራ እናጣም? ልናጣ እንችላለን። ግን እናስብ፣ የእግዚአብሔር reward ደግሞ ከዛ በላይ ነው። እግዚአብሔር ይመስገን። የለመድነውን ስራ ብናጣ እግዚአብሔር ሌላ በር አለው። ሃሌሉያ። ሌላው የመጨረሻው የጸለዩበት ጸሎት ምልክትና ድንቅ በኢየሱስ ስም ይሁን የሚል ነው። አሜን። ለመፈወስ እጅህን ስትዘረጋ በቅዱስ ብላቴና በኢየሱስ ስም ምልክትና ድንቅ ሲደረግ ባሪያዎች በፍጹም ግልጥነት እንዲናገሩ ስጣቸው። ይሄ የተአምራት አገልግሎት ነው። በቤተ ክርስቲያናችን ሁል ጊዜ የምንጮህበት ነው። በሮብ ጸሎት፣ በማክሰኞ ጸሎት፣ በአርብ ጸሎት፣ በየማለዳው ጸሎት እግዚአብሔር እጁን በመካከላችን እንዲዘረጋ ነው ወገኖች። ደግሞ ይሆናል። የማንም ጸሎት ባለዕዳ አይደለም እግዚአብሔር። ሃሌሉያ። እና የጠየቁት ይሄንን ነው። በኢየሱስ ስም ምልክትና ድንቅ ይደረግ። የእነሱም መልሷል። ቁጥር 4 ቁጥር 33 ላይ እንደዚህ ይላል፣ ሐዋርያትም የጌታ የኢየሱስን ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር፣ በሁሉም ላይ ታላቅ ጸጋ ነበራቸው። ታላቅ ጸጋ ማለት ድንቅና ተአምራት የሚፈጠርበት ማለት ነው፣ የሚሆንበት ማለት ነው። ምዕራፍ 5ን ብንመለከት ይሄ ነው የሆነው። በሐዋርያት እጅ ብዙ፣ ቁጥር 12 ላይ ብዙ ምልክት ድንቅ በሕዝብ መካከል ይደረግ ነበር። እግዚአብሔር የእነሱን ከመለሰ ወገኖች የእኛንም ይመልሳል። ሃሌሉያ። እግዚአብሔር ጸሎታችንን ይመልሳል። ጩኸታችን ምንድን ነው? ምልክትና ድንቅ ምን እንዲሆን? የእግዚአብሔር ስም እንዲከብር፣ የእግዚአብሔር ስም ልቆ እንዲወጣ፣ ብዙ ሰዎች ጌታን እንዲያገኙ፣ ብዙ ሰዎች ወደ እግዚአብሔር መንግስት እንዲመለሱ። ተአምራት በራሱ ምንም አይደለም፣ ግን ሰዎችን የመጥራት power አለው፣ ጉልበት አለው። በሐዋርያት ሥራ የምንመለከተው ይሄንን ነው። በመንፈስ ቅዱስ የምናምን፣ በመንፈስ ቅዱስ የተሞላን፣ በመንፈስ ቅዱስ ልሳን የምንናገር፣ በመንፈስ ቅዱስ የምንሰብክ፣ በመንፈስ ቅዱስ የምንዘምር፣ በመንፈስ ቅዱስ እንዲህና እንደዛ የምናደርግ ድንቅና ተአምራት ይሆናል። አሜን፣ ሃሌሉያ። ያደርጋል ጌታ። እና ሐዋርያቶቹ ከእስር ቤት ወጥተው የእግዚአብሔርን ታላቅነት ካዩ በኋላ፣ እግዚአብሔርን እንደገና refresh ካደረጉ በኋላ፣ ሁሉን ቻይነቱን ካዩ በኋላ፣ ተናጋሪ አምላክ ድንቅን የሚናገር እንደሆነ ከተነጋገሩ በኋላ፣ የታሪክ አምላክ እንደሆነ፣ ታሪክን በእጁ የያዘ አምላክ እንደሆነ ከተነጋገሩ በኋላ የጠየቁት ትልቁ ጥያቄ ድንቅና ምልክት፣ ድንቅና ተአምራት። ክብር ለእግዚአብሔር ይሁን። እኔ ይሄ ድንቅና ተአምራት በመካከላችን I guarantee you ይሆናል። ክብር ለእግዚአብሔር ይሁን። ጌታን ታምኜ ይሆናል። ሁለት ነገሮች ግን ከእኔና ከእናንተ ይጠበቃሉ። አንደኛው በእግዚአብሔር ፊት በእውነት መገኘት። በእግዚአብሔር ፊት ከተገኘን ከእግዚአብሔር ዘንድ የማይሆን ምንም ነገር የለም ወገኖቼ። ይሄ የምንላቸው ድንቅና ተአምራቶች በጣም ቅርብ ናቸው። ባለፈው ታስታውሳላችሁ፣ አኬ ሲያገለግለን እግዚአብሔር በዚህ ስፍራ ላይ ብዙ እሳቶችን፣ የመቲ እናት ባለፈው ከዚህ ስፍራ ላይ ውሃ ሲፈልቅ አየሁ። እነዚህ እኮ ትንቢቶች ናቸው እኮ የምንጠብቃቸው፣ ተግተን የምንጸልይባቸው፣ የምንቃትትባቸው፣ እንዲሆኑ አሁንም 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 በቃ የምንላቸው ማለት እኮ ነው። እና ግን እነዚህ ነገሮች እንዲሆኑ የነዚህ የሐዋርያቶች ሕይወት እኮ አሁን ከዚህ በኋላ የምንመለከተው ታላቅ ጸጋ በእነሱ ተገለጠ የምንለው፣ ድንቅና ተአምራት ሆነ የምንለው፣ በሐዋርያቶች ብዙ ምልክትና ድንቆች ተሰሩ የምንለው እንዴ ተሰብስበው እኮ ጸልየው ነው። በእግዚአብሔር ፊት እኮ ተገኝተው ነው። እና እኔና እናንተ በትክክል እግዚአብሔር ፊት ከተገኘን እግዚአብሔር የማይጠቀምበት ምክንያት የለውም። ክብር ለእግዚአብሔር ይሁን። ይችላል። የእኔ ምንም አይነት qualification ደግሞ አያስፈልግም በእግዚአብሔር ፊት ለመገኘት። የሰንበት ትምህርት እንማራለን እና የአገልግሎት ዋናው ችሎታ ሳይሆን በእግዚአብሔር ፊት መገኘት ነው ብለን ነው የጀመርነው። የተገኘ አገልጋይ የእግዚአብሔርን ሐሳብ ያውቃል። የተገኘ አገልጋይ የእግዚአብሔርን ልብ ያውቃል። የተገኘ አገልጋይ እግዚአብሔር ሲሰራ ገንዘብ ነው። ሃሌሉያ! ገንዘብ ነው። እኔ ስሰራ ገንዘብ ይሆነኛል የሚላቸው እኮ እንደ እኔ በየመንገዱ በየሃይዌዩ የሚባክነውን ሰው አይደለም፣ በፊቱ የተገኘውን ሰው ነው። በእግዚአብሔር ፊት እንገኝ፣ እግዚአብሔር በእኔና በእናንተ ይሰራል። ክብር ለእግዚአብሔር ይሁን። ሁለተኛው የእግዚአብሔርን ስም የሚያከብር ሕይወት ይኑረን። ይሄ ምንም የምናመቻምቸው ነገር አይደለም። ኃጢአት is ኃጢአት። እግዚአብሔርን የሚያከብር ሕይወት ካለን እግዚአብሔር በእኔና በእናንተ ይጠቀማል። የምንጠብቀውን ያንን እጁን እናያለን። ክብር ለእግዚአብሔር ይሁን እና ድንቅና ምልክት በኢየሱስ ክርስቶስ ስም ይሁን የምንል ከሆነ በእግዚአብሔር ፊት እንገኝ። ድንቅና ምልክት በኢየሱስ ክርስቶስ ስም በመካከላችን ይፈጸም ይሁን የምንል ከሆነ እግዚአብሔርን የሚመጥን ሕይወትና ኑሮ ይኑረን። ስለዚህ ዛሬ ኢየሱስን ስምህን አክብረው ብለን ስንነጋገር ማድረግ ያለብን እግዚአብሔር ሁሉን ቻይ እንደሆነ ነው ማሰብ ያለብን። ችግሮች ሊኖሩ ይችላሉ፣ እንዳልኩት ዛቻ ሊኖር ይችላል፣ ማስፈራራት ሊኖር ይችላል፣ ፋይናንስ ችግር ሊሆን ይችላል። የእግዚአብሔርን ስራ እንዳንሰራ ጊዜ ማጣት ሊሆን ይችላል። እነሱን ሁሉ እያሰብን ብንጸልይ እግዚአብሔር የራሱን ነገር ያደርጋል በመካከላችን። ስንጸልይ እንጠይቀው። ሌላ ምንም ነገር አይደለም። ቃልህን በግልጥነት እንድናገር ስጠኝ። ምልክትና ድንቅ በኢየሱስ ክርስቶስ ስም በእኛ ሕይወት፣ በእኛ አገልግሎት እንዲሆን። እዚህ ሀገር እንደመጣሁ ከረጅም ጊዜ ሆኖኛል። Of course እንደዚህ Bible study ስናጠና ሁል ጊዜ ኢትዮጵያ እንደዚህ ሆኖ ተአምራቶች ስንጠቅስ ኢትዮጵያ እንደዚህ ሆኖ እንላለን። እና እዚህ ጌታን የተቀበለ አንድ ወንድም ከኛ ጋር ነበረ። አሁን ለምን አይሆንም? አሁን ሁሌ በቃ challenge ያደርገኛል። አሁን ለምን አይሆንም ወገኖቼ? ሁለት ነገሮችን በዚህ ሳምንት ስሰማ ነበር። አንደኛው የኤቫንጀሊስት ቦንኬ አጭር ምስክርነት ናት። እግዚአብሔር እንዴት በሕይወቱ እንዳደረገ ከ17 ዓመት ጀምሮ፣ 27 ዓመት ሲሆነው አፍሪካ ሀገር ሄዶ ወንጌል መስበክ ሚሽነሪ ሆኖ ጀመረ። በጣም የሚያስደንቀው ሚሽነሪ ሆኖ እያገለገለ ሰዎቹ በስብከቱ በጣም enjoy ያደርጋሉ፣ ደስ ይላቸዋል። አንድ ስብከት ለመስበክ ግማሽ ቀን ይሄዳል መንገድ እና ሲደርስ ቤተ ክርስቲያኗ አምስት ስድስት ሰዎች ናቸው የሚኖሩት። ሰምተው ደስ ብሏቸው እነዛ አምስቱና ስድስቱ ሰዎች ይወጣሉ እና ያለቅስ ነበር፣ በእግዚአብሔር ፊት ይጮህ ነበር፣ ይጸልይ ነበር። እና ከብዙ ለቅሶና ጩኸት በኋላ አንድ ቀን ህልም አየሁ አለ። ሰምታችሁት ሊሆን ይችላል። The whole Africa በቀይ በክርስቶስ ኢየሱስ ደም ተሸፍኖ "Africa shall be saved" የሚል ጽሑፍ እንደገና ሰማሁ አለ፣ ድምፅ ሰማሁ አለ። ካልጋዬ ተነሳሁ። ከዛ በኋላ በጣም ደስ አለኝ። ያ የመንፈስ ቅዱስ ድምፅ እንደሆነ አስተዋልኩ አለ። ከዛ በኋላ የመጀመሪያ ያደረግኩት ከሚሽነሪነት ወጣሁ። ምን ማድረግ እንዳለብኝ ግን አላውቅም። እኔና ባለቤቴ ሆነን ሁለት ministry ሆነን Christ for All Nation የሚል በቃ አሰብን፣ መጸለይ ጀመርን። ከዛ እግዚአብሔር አንድ ቀን ተናገረኝ፣ ስቴዲዮም ተከራይ አለኝ። ከዛ በኋላ በጣም ደስ አለኝ። እኔ እንዲያውም ስቴዲዮም መስበክ እወዳለሁ አልኩኝ። ግን ህዝቡ ግን አይመጣም። አምስት ሰው በቤተ ክርስቲያን የሚያገለግል ሰውዬ ስቴዲዮም አስቡ። ከዛ በእምነት ተከራየሁ አለ። የመጀመሪያው ስብሰባ ላይ 100 የሚሆኑ ሰዎች መጡ አለ። ከዛ በኋላ መናገር እንደጀመርኩኝ 15 minutes እንኳን ሳልናገር አንዱ "I am healed" ብሎ ዘለለ አለ። ከዛ በጣም እንትን አልኩኝ። ስብከቴን ሳልጨርስ፣ እሱ ያለውን ነው የምላችሁ፣ ሰምታችሁት ሊሆን ይችላል። ስብከቴን ሳልጨርስ፣ እኔ ለፈውስ እንኳን ገና አልጸለይኩም። ከዛ ሌላኛዋ "I am healed"፣ እሷ ደግሞ ያኛው የመጀመሪያው I think ሽባ ነበረ መሰለኝ። የምትቀጥለው እውር የነበረች ተፈወሰች። ከዛ በኋላ እያለ ያው በሚቀጥሉት ቀናትና የኖረውን ዘመን ሁላችንም እናውቃለን። ኢትዮጵያም መጥቶ ብዙ ጊዜ አገልግሏል። ልላችሁ የምፈልገው በእግዚአብሔር ፊት ብናለቅስ፣ በእግዚአብሔር ፊት ብንገኝ፣ እግዚአብሔር በእኔና በእናንተ የማይሰራው ስራ የለም። ሩቅ የሚመስለው አምስት ሰው ሲያገለግል የነበረ ሰው ነው። ስቴዲየምን ማሰብ ከባድ ነው። ለእግዚአብሔር ሁሉ ይቻላል። ደመና የለም፣ ነፋስም የለም፣ ይሄ ሸለቆ ግን ውሃ ይሞላል የሚል ጌታ እኮ ነው ወገኖቼ። ክብር ለእግዚአብሔር ይሁን። እኛ በጣም ብዙ open space ኦች እዚህ እናያለን። ይሄንን የሚያልፍ ስራ እግዚአብሔር መስራት ይችላል። በእግዚአብሔር ፊት እንገኝ። ለእርሱ የሚመጥን ህይወትና ኑሮ ይኑረን። ክብር ለእግዚአብሔር ይሁን። ተነስተን እንኳን እነ ይቱን እጠራለሁኝ። እስኪ አንድ ዝማሬ ያስዘምሩናል። እሱን እየዘመርን እንጸልያለን በጸሎት መንፈስ ሆነን። Please ወገኖቼ፣ ይሄ ቅድም እንዳልኩት ነው፣ ፕሮግራም ማሟላት አይደለም። We are very serious። እኔ የእግዚአብሔር እጅ በመካከላችን እንድትገለጥ በጣም እፈልጋለሁ። በጣም። እና ያንን እያሰብን ከነ ኢቱ ጋር